ዋላችሁ?
እንዴት ዋልሽ? እንኳን ደህና መጣሽ።
ሰላም፣ እንዴት ነሽ?
ሰላም ነው አለን።
ደህና ነሽ ወይ? እንታወቅ።
ስሜ አቢጌል አክሊሉ ይባላል። የመጣችሁት AJS Glam Beauty Studio ነው። የምንሰጠው service ያው እንደምታዩት ነው። ዛሬ ደግሞ more ስለ bold brows ቅድም microblading ለማየት እና አብረሽኝ ስሰራ እንድታይ ነው ሂደቱ እንድታይ።
ሂደቱ እንድናይ ነው። ምንድን ነው AJS Glam ማለት?
AJS ድሮ ነው። ድሮ በኛ ጊዜ ፌስቡክ መጠቀም በጣም እንደ ትልቅ ነውር ነበረ የሚቆጠረው እና ተደብቄ ለራሴ ያወጣሁት ስም ነው።
አሀ፣ ኮድ ነው።
በዛው nickname ሆኖ ቀረ።
አድጎ።
አዎ አብሮ ነው ሄዳ።
በጣም ጥሩ። የተለያዩ ቅንድባችን ላይ የምንጠቀማቸው ነገሮች እያደጉ እየዘመኑ መጥተዋልና ዛሬ ደግሞ ምንድን ነው የምናየው?
እውነት ነው። ዛሬ ደግሞ 3D በፊት classic ምናምን ተብሎ የሚሰራ አለ አይደለ? እሱ advanced ሆኖ bold brows ተብሎ መጥቷል። ስለዚህ በጣም ፍጹም ተፈጥሯዊ የሆነውን አሰራር ማለት ነው፣ updated የሆነውን ማለት ነው የምናየው።
ከዛ ከ ombre እና ከ microblading ከፍ ያለውን ነው የምናየው ወይስ መሀል ላይ ያለው?
አዎ ሳይሆን ombre በጣም classified ነው።
አዎ።
የምንሰራበትም እቃም product ም ይለያያል።
ልዩነቱ ምንድን ነው? Bold brow ማለት ከ microblading እና ከ ombre ጋር ምንድን ነው ልዩ የሚያደርገው? ብዙ የተለመዱት እነሱን ነው የምናውቀው።
Bold እውነት ነው። ይሄኛው ደግሞ ለየት የሚያደርገው ምንድን ነው? Ombre በማሽን ነው የሚሰራው። ከነዚህ group ይወጣል። 3D microblading በፊትም የነበረው ነው። Product ኡ የምንጠቀምበት ነገር አንድ ነው፣ ቴክኒኩ ብቻ ነው የሚለየው። ስለዚህ እንደየፀጉራችን ሂደት transition ኑ እንደሚቀያየረው ያንቺ ይለያል፣ የሌላ ሰው ይለያል። ያንን ተፈጥሮ በደንብ ለማስመሰል የመጣ አዲስ ቴክኒክ ነው እንጂ 3D microblading ነው ማለት ነው። Bold brows ተመሳሳይነት ነው።
ተመሳሳይነት አላቸው።
Ombre ግን ሌላ አሰራር ነው ያለው ማለት ነው።
በጣም ጥሩ። በ AJS Glam የቅንድብ አሰራር ብቻ አይደለም፣ ጥፍርም ትሰራላችሁ።
ጥፍርም eyelash ም ከፀጉር ውጭ ያለውን service እንሰጣለን ማለት ነው።
በጣም ጥሩ።
ይሄኛውን አሁን bold brows ያልኩሽን አገልግሎት ሌላ ክፍል ስለሆነ የምንሰጠው አብረን እንሄድና እናየዋለን።
ወደዛ እንሂድ። አለሽ የሚሰራ ሰው?
አለኝ ደንበኛ ስላለኝ እናያለን።
በጣም ጥሩ። እሺ፣
እሺ
እንዴት ናችሁ?
እንዴት ነሽ?
እያየሁት ለውጡ እየተቀየረ እየተቀየረ መጣ።
እየተቀየረ እየተቀየረ
የምትሰሪበት ማሽን ከ microblading ኡ እና ከ ombre ው ምንድን ነው የሚለየው? ከሱ መስሪያ?
የሚሰራበት ማሽን ዞሮ ዞሮ የ microblading ነው። 3D የምንሰራበት ትንሽ ምላጭ ነች። በእጅ ነው የሚሰራው። እንዳየሽው አንድ በአንድ በእጅ ነው የሚሰራው። ስለዚህ updated ሆኖ የመጣው ራሱ 3D ው bold brows ተብሎ የመጣው ምንድን ነው? እያንዳንዳችን ፀጉራችን እንዳየሽ ከሆነ አየሽ እዚህ ጋር አወጣጡ ወደዚህ የሚሄድ ነው።
አዎ
ወደዚህ እየተከተልኩኝ ከላይ የሚወርደውን ከላይ እየተከተልን በደንብ realistic real እንዲመስል የሚመስለውን idea ለመስጠት ነው።
አዎ።
እና bold brows ብሎ አዲስ እንትን አምጥቷል፣ ቴክኒክ ማለት ነው።
Okay፣ እሱኛውን አዲሱ ነው የምናየው አሁን።
እሱ ነው ልዩነቱ እንጂ አዲሱ እሱ ነው። ስለዚህ ሁሉም እንትን በቃ የተፈጥሮ ሲለቅ ታየዋለሽ፣ በደንብ የተፈጥሮ ነው የሚመስለው።
ለመስራት ምን ያህል ሰዓት ነው የሚወስደው?
ለመስራት maximum 3 ሰዓት፣ ከ2 ሰዓት ተኩል እስከ 3 ሰዓት፣ 2 ሰዓት ተኩል ነው የሚፈጀው። ግን እንደየቆዳ type ኡ፣ እንደየሰው፣ እንደየስራው ማለት ነው እንደሚወስድብሽ ነው የሚሆነው።
ለምን ያህል ጊዜ ይቆያል?
የሚቆየው እስከ 2 ዓመት ድረስ ነው የሚቆየው። Maximum እስከ 2 ዓመት ድረስ ይቆያል። ያ ማለት ደግሞ ምንድን ነው እንደየቆዳ type ኣችን ይሆንና ብዙ ጊዜ ሰው 3 ዓመት ከዛ በላይ የሚቆየውን ነገር ነው የሚፈልገው። ይሄ ግን ምንድነው የመጀመሪያ የቆዳ layer ኣችን ላይ ነው የምንሰራው።
አሃ፣
ቀለሙ የሚገባው የመጀመሪያዋ ስሷ part ላይ ብቻ አይገባም።
ወደ ውስጥ አይገባም።
ወደ ውስጥ ከገባ አረንጓዴ ይሆናል በነገራችን ላይ።
ስለዚህ ያ እንዳይፈጠር በወሩ እንደግመዋለን። ማወቅ አንችልም እርግጠኛ የትኛው ይዟል የትኛው አልያዘም የሚለውን heal ካረገ በኋላ ነው የምናየው። ምን ደግማት ደግሞ part ምንድነው የምትሆነው? ያልያዘችዋን part ይሆናል ማለት ነው።
ከወር በኋላ ስትመጣ ማለት ነው።
ከወር በኋላ ስትመጣ ማለት ነው።
ምናልባት ማስለቀቅ የሚፈልግ ሰው ምን ማድረግ ነው ያለበት? ነው አይለቅም እስከ 2 ዓመት በቃ ይሄን አምነን ነው የምንገባው።
አምነሽ ነው። ማስለቀቅ ከፈለግሽ ደግሞ የማይስተካከል ነገር የለም፣ ይስተካከላል። ግን healing process ኡ ላይ አለማገዝ። ለምሳሌ 12 ቀን ሙሉ የሚጠነቀቁት ጥንቃቄዎች አላቸው። ያ ማለት ደግሞ አለመታጠብ ይሆናል አይደለ? ከታጠበችው ይለቃል ማለት ነው። ያንን እንክብካቤ ካላደረገች አይቆይም። ስለዚህ ለቆይታው ምንም guarantee የላትም ማለት ነው።
ከዚህ ሄደ 12 ቀን ያህል
ያው እንክብካቤዎች ማድረግ አለባት።
ፊትን መጥረግ እንጂ መታጠብ አይደለም የሚመከረው።
አይቻልም። አዎ፣ ፀሐይ ቶሎ sensitive ስለሚሆን ቀለሙ ከላይ surface ላይ ስላለ ፀሐይ ቦታ ላይ ራሷን አለማጋለጥ። ተመሳሳይ ነው ከሌሎቹ ጋራ ያለው ነገር፣ ግን በቃ በእጅ አለመንካት፣ እነዚህን ነገሮች avoid ማድረግ ይፈልጋል። ቴክኒኩ ብቻ ነው የሚለየው ማለት ነው።
ከ2 ዓመት በፊት መሀል ላይ color የመቀየር ወይም ሌላ የሚያመጣው ነገር ካለ የሚታደስ ነገር አለው በየመሀሉ?
Color correct ማድረግ ይቻላል። Color correct ማድረግ ይቻላል ስልሽ ለምሳሌ አረንጓዴ የሆኑባቸው ሰዎች ይጠይቁናል፣ እንደዚህ መስተካከል ይቻላል ወይ ከዚህ በፊት ተሰርተን። Color theory የሚባል ነገር አለ። የሚገባ ቀለም አለ። Gray ይሆናል ወይ ደግሞ green የመሆን ይሄ ፈረንጆቹ ላይም አለ፣ የሚቀይር color አለ። እንደዛ ሲሆን
ከምን ይመስልሻል እሱ color ግን የሚቀይረው?
ይመስለኛል አንደኛ ከ product ከቀለም quality፣ ሌላው ደግሞ ሲሰራ እንዳልኩሽ distance ኡን አለመጠበቅ፣ በጣም pressure የምናደርግበት ከሆነ እዚህ ጋር ከላይ የምናየው color የመቀየር ባህሪ ይኖረዋል ማለት ነው። ስለዚህ በጥንቃቄ ከላይ ብቻ እንዲቀር አድርገን ነው የምንሰራው። በአንድ ወሩ ሲመጡ ደግሞ እርግጠኛ መሆን ስለማንችል ያልያዘችዋን ብቻ touch እናደርጋታለን።
መልሶ ማድመቅ።
አዎ፣ እንደዛ እናደርጋለን ማለት ነው።
የት ነው ትምህርቱን የወሰድሽው?
ትምህርቱን የወሰድኩትኝ ቦስኒያ ነው፣ Western Europe።
አሁን እየሰራሽ ያለሽው የ bold brown ኡ ትምህርቱ የሚሰጠው በ ombre በ microblading ውስጥ ነው? ራሱን ችሎ ለብቻው ነው?
ራስን ችሎ 3D microblading ተብሎ ለብቻ ነው የምትወስጂው። Ombre ና ይሄ አይገናኝም። ሁለቱም አሰራሩ ይለያያል።
አይገናኝም። ይሄንን አገልግሎት ማግኘት የማይችሉ ሰዎች በምን ሁኔታ ላይ ያሉ ናቸው ማለት ነው?
ይህንን አገልግሎት ማግኘት የማይችሉት ለምሳሌ አሁን የስኳር በሽተኞች ቁስል ቶሎ heal ስለማያደርግ prescription እንፈልጋለን።
Okay።
Risk ወስደን አንሰራ። ዶክተር ካላቸው የራሳቸው ዶክተር ትሰራ የሚል ፍቃድ ወይም ደግሞ እንደዚህ የምትሰራበት state ላይ ነች የሚል approval ካላገኘን አንሰራም ማለት ነው። እርጉዝ ከሆኑ፣ የሚያጠቡ ከሆኑ፣ የተለያዩ አይነት በሽታዎች አሉ።
ከእርግዝና ጋር ምንድን ነው የሚያገናኘው?
ከእርግዝና ጋራ procedure ኡ አንደኛ አይመችም፣ በጀርባቸው ነው የሚተኙት። ስለዚህ እርጉዝ ሲሆኑ በጀርባቸው መተኛት አይችሉም፣ አይመችም፣ ረጅም ሰዓት ነው የሚወስደው።
መተኛት ስለማ
ከሕክምናውም ጋራ ሊገናኝ ይችላል ማለት ነው።
የትምህርቱ አንድ አካል የሆነው ቀለም theory ነው አይደል? Color theory የምትወስዱት ነው። ስለዚህ ደንበኛሽ ወደ አንቺ ሲመጣ በራሱ በፊቱ color ነው ወይስ በደንበኛው ምርጫ ነው የምታደርጊው?
ብዙ ጊዜ ይሄኛው አሁን natural look ስለሆነ ያለው natural look የሚፈልግ ሰው ይሄንን ይመርጠዋል። የተፈጥሮ ነገር ነው የሚመስለው። የትም ቦታ ብትሄጂ ማለት እሱ አለ ብለሽ እንትን አትይም። በምትፈልጊበት ሰዓት ፕሮግራም ካለሽ extra ነገር ስትፈልጊ ያችን line ተከትለሽ fill ታደርጊያታለሽ፣ too much መሆኑን ከፈለግሽ። ካልሆነ ግን የትም ሂጂ የትም ፀጉር ነው የሚመስለው። ያንን ይዘው መጠቀም ይፈልጋሉ። ስለዚህ natural ስለሚመስል ከ natural እንትኑ አንወጣም። አሁን እንዳየሽው ቅርጽ አወጣጡን natural ኡን ነው በራሱ ነው የጎደለው እዚህ ጋር ነው።
በራሱ በፀጉር ቅንድቧ ቅርጽ ነው እየሄደ ያለው።
አዎ፣ ካልሆነ ከፍ አድርጊልኝ ትንሽ ሊፍት ማድረግ ይቻላል፣ ዝቅ አድርጊልኝ ትንሽ እንጂ ከዚህ ከመሰረቱ የምንዘለው ነገር አይኖርም ማለት ነው። ስለዚህ የተፈጥሮ ነው የሚመስለው ማለት ነው።
ምንድን ነው ይሄ ከቅርጹ ውጪ ቀለም በቀለም የምታደርጊው?
ይሄኛ ከቅርጹ ውጭ ቀለም የምናደርገው የቆረጥኩት ቦታ አለ አይደለ? እንደ ማስክ ነው። አሁን ደግሞ ያደረኩት ማደንዘዣ ነው። ስለዚህ እንደዚህ ሳደርገው ቀለሙ ያልደረሰበት ቦታ ይገባል ማለት ነው። ስለዚህ ቀለሙ በደንብ እንዲይዝ ማለት ነው።
ምን የጎንዮሽ ጉዳት አላቸው?
እንደነዚህ አይነት ለውበት የምንጠቀማቸው ነገሮች?
ምንም አይነት ጉዳት የለውም። ምክንያቱም ቀለሙ ሲዘጋጅ ከ natural plant ነው የሚዘጋጀው። ለሁሉም የቆዳ type ለሁሉም ሰው suitable ይሆናል ብሎ company ው የሰራው ቀለም ነው። ስለዚህ እንደየቆዳ type ኣቸው እኛ የምንመጥነው አለ። አሁን ለደረቅ ቆዳ የራሴ የምጫንበት ወይ አለ፣ ለእንትን ለተለያየ ቆዳ ወዛምም ይሁን እኩል አይነት መጠን እንትን አልሰጠውም። ስለዚህ እኔ እንደ ባለሙያ ተጠንቅቄ የምሰጠውን ኃይል የምሰጠውን ያህል ቀለም እንዲኖር አድርጋለሁኝ። ስለዚህ በዛው ልክ ሲሆን ምንም አይነት ጉዳት አይኖረውም ማለት ነው።
በጣም ጥሩ። አንቺ ትምህርቱን ወስደሽበት ከመጣሽው ሀገር ያላቸው የፊት ቆዳ color፣ የቅንድባቸው ሁኔታና ወደኛ ሀገር ስናመጣው ደግሞ የትኛው ከባድ ነው?
የሚከብደው የነጮቹ ነው። የሚገርምሽ ነገር የነጮቹ በጣም ከባድ ነው። ምክንያቱም ብዙ አይነት ይሄ orange ፀጉር ያላቸው እነዚህ fox የምንለው ቀለም አለ። ስለዚህ በጣም የተለያየ golden የምንለው አለ። ይሄ blonde ኦች ነጭ ነው ቅንድባቸው። ስለዚህ ያንን ለማምጣት በጣም ከባድ ነው። የዚህ ግን ወይ brown ነው ወይ ጥቁር ነው። የሀበሻ color ብዙዎቻችን ተመሳሳይ ስለሆነ ከዚያ ይዘል ቀለም ራሱ ስትጨርሺ ስራ ላይ ያንን ነው የምትጨርሺው ማለት ነው። የነዛን አትጠቀሚ።
ከውበት ጋር የተያያዙ ነገሮች ዋጋቸው ትንሽ ወደድ ያለ ነው አይደል?
ትንሽ በመጠኑ አዎ።
ምን ያህል ነው አሁን የዚህ የ bold brow ዋጋ?
የ bold brow ዋጋ 14,000 ብር ነው እኛ የምንሰራው። ምክንያቱም አንደኛ ቀለሙ አለ፣ skill ኡ አለ፣ በዛ ላይ የሚጠቀሙበት አመት ትንሽ ቆየት ይላል፣ ለረጅም ጊዜ ይጠቀሙበታል። እንደገና ደግሞ ስትሰሪ እንዳልኩሽ እያንዳንዱን ፀጉር በማሽን አይደለም፣ ስትሮኳን በእጅሽ ነው የምትሰሪው፣ ሙሉ ቅንድቡን ማለት ነው። ፀጉር የሚመስለውን ነገር በእጅሽ ነው የምትሰሪው። ስለዚህ ከድካሙም ከቀለሙም ከ cost ኡም ከቆይታውም አንጻር በቂ ነው ብዬ አስባለሁ። ማለት አይጎዳም፣ ኪስ የሚጎዳ አይደለም።
ይሄ የመጀመሪያውን ዙር ማለት ነው ያጸዳሽው።
እውነት ነው። የመጀመሪያ ዙር
እንደ ደንበኛሽ ፍላጎት color ኡን ታደምቂዋለሽ ወይስ ገና ነው ይሄ?
ይቻላል ማድመቅ። ይሄ አሁን የመጀመሪያው ዙር ነው። ገና በቃ ቀለም ውስጡ የለውም እንደምታየው አይሹ እዚህ ጋር ውስጡ ቀለም የለውም።
አዎ።
እነዚህ fill እናደርጋቸዋለን። Fill ስናደርጋቸው እዚህ ጋር እንዳለው አይነት ጥቁረት እንደ ፀጉሩ ሙሉ ይሆናል ማለት ነው። እንደዛ ነው።
በጣም ጥሩ። ስንት ዙር ትሄጂበታለሽ ማለት ነው?
እንደ ቆዳ type ኡ እያየሁኝ አሁን የሷ thin layer ነው፣ በጣም ስስ ነው ቆዳ።
ይዟል አልያዘም ወይ የሚለውን እያየሽ።
አየሽው ጠንካራ የሚባል ቶሎ ይቀበላል።
ስስ ቆዳ ቶሎ የመያዝ ባህሪ ያለው።
ወፍራም ቆዳ ሲሆን ደግሞ በደንብ ይፈልጋል ቀለም፣ ምክንያቱም አታገኘውም የመጀመሪያውን እንትን ማለት ነው። ስለዚህ እንደየቆዳው ይለያያል ማለት ነው።
በመሀል ላይ የመደብዘዝ ነገር ቢኖረው ውበቱ እየለቀቀ ቢሄድ እናንተ የምትወስዱት ኃላፊነትና የማትወስዱት የትኞቹ ናቸው?
ሲለቅ መተው መደገም ይችላሉ።
እንደገና በ extra ክፍያ።
ምክንያቱም እንደየ lifestyle ሽ ነው። ለምሳሌ በጣም ስፖርት ሯጭ ለምሳሌ እንበልና ሁሌ ፀሐይ ላይ ነው፣ ሁሌ ስፖርት ይሰራል። ስለዚህ exposed ይሆናል ከማንኛውም ከ normal ሰው ቶሎ የመልቀቅ ባህሪ አለው። ያንን እንነግራቸዋለን መጀመሪያ ላይ እንደዚህ ነው lifestyle ሽ፣ ስለዚህ አይመችም፣ እንደዚህ ሊሆን ይችላል የሚለውን risk ኡን እናወራለን። በራሳቸው risk አይ ይሁን ለዚች ያህል ጊዜ ካገለገለኝ ይበቃኛል ብሎ የሚጠቀም ሰው ይኖራል። ከዛ ውጭ risk የማንወስደው ነገር ደግሞ ፎርሙ ላይ ነው። ፎርም ላይ ያላቸውን የጤና ሁኔታ በራሳቸው ነው የሚፈርሙት። ስለዚህ ለእንደዚህ አይነት risk ለሚሆነው የጤና እክል እያለባቸው የለብኝም ካሉ የራሳቸው risk ነው ማለት ነው። እሱ ላይ ነው።
እንደነዚህ ቅንድባችን ላይ የምንሰራቸው ነገሮች ግን ንቅሳት ነው ማለት እንችላለን። እንደዛ ነው። ብዙ ሰው ንቅሳት ነው ይላል።
ንቅሳት ማለት permanent ነገር ነው ማለት በጨረር ምናምን ካልሆነ የሚጠፋ ነገር አይደለም። ይሄ ንቅሳት ሳይሆን የመጀመሪያው እንዳልኩሽ የመጀመሪያው ቆዳ ላይ ስለሆነ የሚቀረው የሚጠፋ ነገር ነው።
ቆዳችን
Fade out ያደርጋል። ቴክኖሎጂ በመጣ ቁጥር ደግሞ ይሄ ነገር ደግሞ ወደፊት boring ይሆናል ወይም ደግሞ ያለፈበት ሲሆን updated ትሆኛለሽ ማለት። ስለዚህ ሁሌ የሚቆይ ነገር አይሆንም።
ንቅሳት ግን ያው አንዴ ካደረግነው
አንዴ ካረግሽው ማጥፊያ መንገድ የለውም።
በስመ አብ እንዴት ነው የሚያምረው!
ፀጉር ነው የሚመስለው።
አዎ በቃ ይሄ ፀጉሯን እየተከተልሽ ብቻ የምታቀልሚው ነገር ነው።
ፀጉሯን እየተከተልን በቃ
በጣም ነው የሚያምረው።
እዚህ ድረስ ፀጉር የላትም ነበር ድረስ ማለት ነው። እዚህ መሀል መሀሉ እቺ ነች ፀጉሯ በቃ
ወድጄዋለሁ።
ከስንት ጊዜ በኋላ ተመልሳ ትመጣለች?
ከአንድ ወር በኋላ።
ምን ልታደርጊው?
ከአንድ ወር በኋላ ቅድም እንዳልኩሽ አሁን በደንብ ወደ ውስጥ ስለማንገባ ቀለሙን ይዘን አረንጓዴ እንዳይሆንብን ወይም ደግሞ በጣም
Color ኡ ያልያዘ እንደሆነ።
ያልያዘችዋን part ብቻ touch ለማድረግ ላናረግም እንችላለን። በወሩ መታ ትታያለች ማለት ነው።
ከዛ ቅድም ብላችሁ ተገቢውን ጥንቃቄ እያደረጉ ለ2 ዓመት ይጠቀሙበታል።
በቃ የምንሰጣቸውን ነገር ይዘው ይሄዳሉ። ጥሩ ነገር እንትን ብለው ይቆያሉ ማለት ነው። ይህን ይመስላል። ስለዚህ አሁን ይደርቃል። ውጥር የሚያደርግ ስሜት ይኖራታል። ስለዚህ እሱን ለማጥፋት ምንሰጣት እንትን ይኖራል ማለት ነው።
ስለዚህ ይሄ ombre ም አይደለም፣ microblading ም አይደለም፣ bold brow ይባላል ማለት ነው።
bold Brow ተብሎ የሚታወቀው ማለት ነው። ይሄ ደግሞ
ያምራል። በጣም ቆንጆ ነው። Natural look ነው ያለው።
Natural ነው፣ የራስ ነው የሚመስለው። እቺ ደግሞ የምንሰጣቸው ነው፣ የራሱ ባክቴሪያ፣ ቆሻሻ ክፍት ክፍት ስለሆነ እንዳይገባ ይዘው ትሄዱና ውጥረት ወይ ድርቀት፣ አሁን ከንፈራችን ይደርቅ የለም፣ እንደዛ ይቀቡታል ማለት ነው።
አገልግሎቱን መጠቀም የሚፈልጉ ሰዎች በምን አድራሻ ያገኙሻል?
አገልግሎቱን መጠቀም የሚፈልጉ ሰዎች ገርጂ ኢምፔሪያል አልፎስ ፕላዛ ሶስተኛ ፎቅ ላይ ያገኙናል። ኤጄ ብለው ቢጠይቁ ማግኘት ይችላሉ በቀላሉ። Social media ላይም active ነን። ኢንስታግራም ላይ ኤጄስ ግላም ብለው ማግኘት ይችላሉ። Nail spa የጥፍሩንም የዚህኛውንም service updated መሆን ይችላሉ ማለት ነው።
በጣም ነው የሚያምረው።
ወደድሽው?
በጣም ነው የወደድኩት።